እኛ ድህነትን እናስወግድ እያልን ይህንን ተረባርበን ካልጨረስን ወደምንፈልገው መሄድ አንችልም። ስለዚህ አሁን ምንድነው ባለችን አቅም ግድቡ እንዲያልቅ ማድረግ አለብን። ያ ሲባል እንግዲህ financially ም politically ም መጠንከር አለብን ብዬ አስባለሁ። ስለዚህ ህዝቡ መተባበር አለበት።
ይሄ ውሳኔ በጣም እንደውም ጥሩ ነው በእኔ እይታ። ምክንያቱም አንድ ሀገር የራሷን resource በራሷ መጠቀም፣ ይሄ ደግሞ transboundary resource ስለሆነ ነው። በነገራችን ላይ ይሄ ከሶስትዮሽ ምናምን እየተባለ ከሌላ ሀገር ጋር ትንሽ ግጭት ሊፈጥር ቻለው። ስለዚህ የተላለፈው ውሳኔ በጣም ቆንጆ ሆኖ
ውሳኔው በአፍሪካ ራሷ እንድትዳኝ መወሰኑ ራሱ አንድ የራሳችንን በአፍሪካ በራሷ ጉዳይ ራሷ መወሰን እንዳለባት ያሳያል። የእኛም ያካሄድ የሰላም ነው። ሁሌም ግጭትን ምንም ባልፈለገ ነበር የሆነው። በራሳችሁ ዳኙ ስለተባለም በጣም ነው ደስ ያለን።
ይሄኛው የአባይ ግድብ ማለት ራሳችን የምንወስነው ራሳችን ነን ማለት ግማሹ የትምህርት ቤት ዳቦ ለልጆቻቸው መግዣ እንኳን ከማረፍ ፈተው እናቶቻችን ብዙ ነገር መስዋዕት ከፍለውበታል። ስለዚህ ሁላችንም አንድ አይነት ጭንቅላት ኖሮን ሁላችንም ኢትዮጵያዊነት የሚሰማንን ሁላችንም በአንድነት የኋላ የሰውን የውጭዎቹን ያሉትን ሰምተን ሳይሆን በራሳችን ገባሽ ከመንግስት እኩል ሆነን አጠገብ ሆነን በርታ እያለን ማገዝ ነው እንጂ ብዙ ችግር አይተንበታል። ስለዚህ ሁላችንም አንድ አይነት ጭንቅላት ሆነን ተረዳርተን ተሳስበን ለሀገራችን መቆም አለብን። የአባይ ግድብን መጨረስ አለብን።
ኢትዮጵያ ከማንም ተበድራ ሳይሆን በራሷ ንብረት በህዝቧ ንብረት የተገደበ ግድብ እስከሆነ ድረስ ከመሙላት ወደ ኋላ እንደማይል ህዝቡም ያረጋግጣል። የኔም ውሳኔ እንደዛ ነው። ስለዚህ አሁንም የአባይ ግድብ መሙላቱ መቀጠል መቻል አለበት። የፈለግነው ሀሳብ መሳካት መቻል አለበት። የኢትዮጵያ ህዝብ እውኑን ማሳካት መቻል አለበት። ህልሙን አሳክቶ ከችግር ደካማ እናቶች በጭስ ከሚታፈኑ በመብራት እየተጠቀሙ ነፃነታችን ማረጋገጥ መቻል አለብን።